ብአዴን አራት መሰረታዊ ክንፍ አለው። አንዱ ክንፍ ሱፍ ለብሶ ካራባት አድርጎ በጥቁር መኪና እየሄደ በበጀት የሚፈርም ቢሮ ያለው የነ አረጋ የነ ተመስገን ጥሩነህ ክንፍ ነው። አንዱ የብአዴን ክንፍ ሱፍ ለባሽ ካድሬው ነው። ሁለተኛው ክንፍ ሻሽ የጠመጠመ፣ መስቀል የያዘ፣ ቀሚስ የለበሰ፣ ሂጃብ ምንድን ነው ያደረገ፣ የሃይማኖት ጭንብል የለበሰ ሃይማኖታዊ ብአዴን ነው። ሶስተኛው የብአዴን ክንፍ ፋብሪካ ያለው፣ import export የሚያደርግ፣ በንግዱ ዓለም የተሰማራ፣ በመሬት ችብቸባ የታወቀ፣ እንደፈለገ የሀገሪቱን ዶላር የሚመዘብር፣ ሰሊጥ ሽጦ ውስኪ የሚያመጣ፣ ነጭ ጤፍ ሽጦ ውስኪ የሚያመጣ፣ አገሪቱን ማቅ የከተተ፣ በተለይ ንግዱና ኢኮኖሚውን የተቆጣጠረ ነው። አራተኛው ክንፍ በዩኒቨርሲቲዎች ያለ፣ በማህበራት በተቋማት የተሰገሰገ ምሁር የሚባል አደረጃጀት ያለው፣ chain ሰንሰለት ያለው፣ ተቋማትን እንዳያድጉ፣ የምርምር ማዕከል እንዳይሆኑ፣ የአእምሮ መበልጸጊያ ማዕከል እንዳይሆኑ፣ ለህዝባችን ቋሚና ርትዕ ያለው መፍትሄ እንዳያመጡ ተሰግስጎ በአበል በሚሪንዳ የተታለለ፣ አሮጌ ሱፍ ላዩ ላይ የጫነ፣ ወይ የራሱን ኢኮኖሚ የማያሳምር የማያስተካክል፣ ወይ ለህዝቡ የምርምር ተቋም ገንብቶ የህዝቡን ችግር በባዶ እግሩ የሚሄደውን ህዝባችንን በችግር 1 ሰዓት 2 ሰዓት እየሄደ ውሃ የሚቀደውን ድሃ ህዝባችን እንኳን የማይጠቅም ፕሮጀክት የማይሰራ፣ የሀገሪቱ ኢኮኖሚ ላይ፣ የሀገሪቱ የፖለቲካ ግንባታ ላይ፣ የሀገሪቱ የባህል የሁለንተናዊ ግንባታ ላይ አዎንታዊ አስተዋጽኦ የሌለው ግን ምሁር ነኝ እያለ የህዝባችን አእምሮ ላይ ተሰቅሎ ከትከሻው ላይ የማይወርድ ክንፍ ነው። ይሄ አራቱ የብአዴን ክንፍ ነው። ሰቅዞ ይዞ ነው።